እያሸክ ነው።
አዎ።
በቃ ልትሄድ ነው ጫካ እንግዲህ።
አዎ አብዬ በአስቸኳይ ካልደረስክ፣ በአስቸኳይ ካልመጣ ብሎ እዚህ አንቆ ይዞኛል። ለምን እንዲህ እንደሚያጣድፈኝ አልገባኝም።
በጤናው ነው ግን?
በመሬቱ ጉዳይ አንዳንድ ክርክር አለና በሱ ላይ እንድትገኝ በአስቸኳይ ና አለኝ።
ታዲያ መቼ ነው የምትመለሰው?
እሱን እንግዲህ እዛ ስደርስ ነው የማውቀው። ይበቃል። ይቤ ይብዬ፣ መቼም የቤቱ ታላቅ አንተ ነህ። በዛ ላይ ደግሞ በጥቂቱም ቢሆን ወደ ላይ አባወራ ነህ።
እንደውም እኮ ለክፉ ቀን ይሆናል ብዬ ያስቀመጥኩት ውስጤ አባወራነት አለ ያላወጣሁት። እንደውም ይሄ ጥሩ እድል ነው።
ይህችን አባወራነቷን እየቆጠብክ ነው ማለት ነው ከቤት የማትወጣልኝ።
ስለማከብርህ እኮ ነው አባቢ፣ ስለማከብርህ እኮ ነው ቤትህ ቤቴ ነው ብዬ የምኖረው።
ለማንኛውም እስክመለስ ድረስ የዚህ ቤት ኃላፊነት አንተ ላይ ወድቋል።
እንዳታስብ፣ ጣጣ የለውም።
በል እንግዲህ ቃል ትገባለህ።
እገባለሁ።
አንሳ እጅህን ወደ ላይ። ቃለ መሐላ ነው። ቤቱንና ቤተሰቡን
ቤቱንና ቤተሰቡን
በኃላፊነት እጠብቃለሁ።
በኃላፊነት እጠብቃለሁ።
ይህ ሳይሆን ቢቀር
ይሄ ሳይሆን ቢቀር
ቤቱን ለቅቄ እሄዳለሁ። ይበቃል። ቃለ መሐላ።
ልክ አይደለም። አይሆንም።
ይበቃል። መሐላ ነው። በገዛ ፈቃዴ ቤቱን እለቃለሁ።
በገዛ ፈቃዴ በቃ እለቃለሁ።
በቃ ከለቀቅክ እሺ፣ ከተስማማህ በዚህ በቃ በጣም ጥሩ ነው። ይሄ ለአንዳንድ ወጪዎች እንዲሆኑ ነው።
በቃ ችግር የለውም።
እንዴ ቆይ እንጂ።
ችግር የለውም። መልስ ካለ እኮ መልስልሃለሁ።
ነው።
አዎ በቂ ነው፣ በቂ ነው፣ በቂ ነው።
በል እንግዲህ ልጆቹን ሰላም በልልኝ።
ችግር የለውም። ራሳቸው ራሳቸውን ሰላም ይላሉ።
ኧረ ይበቃል። ይህ ሁሉ ቤቶ ይኸው መኖሪያው። ይምጡ፣ የራስዎን ቤት ራስዎ መገንባት ይጀምሩ። ህብረት አምባ የመኖሪያ ቤት ሥራ ማህበርን ተቀላቅለዋል። 50 ሺህ ብር የመመዝገቢያ ከፍለዋል። 200 ሺህ ብር ለጠረጋ፣ ለቁፋሮ፣ ለመሰረት ማውጫ እንደሚፈለግቦት አውቀዋል። ገና ከሆኑ ይፍጠኑ። እኔ አርቲስት ጥላሁን ጉግሳ የ brand አምባሳደር ብቻ ሳልሆን ባለቤትም ጭምር ነኝ። አዲስ አበባ ለሚ ኩራ ክፍለ ከተማ ወረዳ 14 ጫካ ፕሮጀክት አካባቢ በሚገኘው የተንጣለለ ቦታችን ላይ በ2017 የግንባታ ስራውን ልናስጀምር ቀን ቀጥረናል፣ ቀን ቆርጠናል። በዚሁ መሰረት 30% በ2 ዓመት ይቆጥባሉ። ቀሪውን 70% ደግሞ ቢፈልጉ በግሎ አለያም ከባንክ ጋር አያይዘው ቤቶን እየኖሩበት ይከፍላሉ። በእኛ በኩል እምነቶን አናጎልም፣ አደራውን አንበላም። የመጀመሪያው ዙር ምዝገባ ሊጠናቀቅ በጣም ጥቂት ቦታዎች ብቻ ቀርተዋል። ኑ ቤታችንን እንገንባ። ህብረት አምባ።
አቤት አቤት አባወራነት፣ ወይኔ አባወራነት!
እንዴ አንተ ምን ሆነህ ነው? በእናትህ የራስህ ቤተሰብ ሲሰጥ እንደዚህ ሆንክ። አገር ምራ ብትባል ምን ልትሆን ነው?
አገር ውስጥ አያድርማ።
ሰማይ ቤ በእናትህ ፈታ በል እንዴ። አባወራነቱ እኮ የተሰጠ ከገዛ አባት ነው።
ቆይ አንተ ምንድን ነው እንዲህ ተበድረህ ነው እንዲህ ያገባው? ምንድን ነው እንዲህ የሚያጨናንቅህ?
ምን ሆነ ነው?
እውነታችሁን እኮ ነው። እንዲህ ምን አጨናነቀኝ? ኧረ በእናትህ ዘና በል ና ና።
ዘና ዘና አባቴ ዘና ይላል። ያዝ ዘና።
በቃ በቃ በቃ። ይኸውላችሁ ይሄ ግብዣ አዲሱ ሹመቴን አስመልክቶ ነው። ነይ እናት ጨምሪላቸው።
አሃ የባጀቷን ርዝራዥ ነው እየተቋደስን ያለ ነው።
እፍቷን በፌስታ ይላል። እፍቷን እፍቷን።
ጠጣ።
ያዝ ያዝ ያዝ።
ያዝ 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 ያዝ። ለአዲሱ ሹመታችን እዚህ ጋር
ሹመት ያዳብር ብለናል። ሹመት ያዳብር። ሰብሰብ አባቴ ሹመት ያዳብርልና ያዳብረው።
ጠጣ።
ጠጣው።
እንዴ ምንድን ነው? ያመሃል እንዴ?
ማለት?
ልጋዳይ ነው?
አንቺ ኧረ
ዞር አድርግልኝ ወደዛ።
አፍንጫሽን እዩ። በጣም የሚገርም brand ጫማ ነው።
ተው ስልህ።
አንቺ ከቦንዳ መለቃቅም መሰለሽ እንዴ?
እንዴ ይሄ ባለፈው
ዝም በይ። ምንድን ነው? ምን ፈሰሳችሁ እኮ ምንድን ነው ነገሩ?
ወንድማችን ለምን ከሰው ያንስብናል ብለው እኮ ነው።
ሂጂ። እንኳን ለዚህ ያበቃችሁ፣ እንኳን ለዚህ ያበቃችሁ። ግን የኬንያን አመፅ ክሊፑን የሚሰራው ይሄ ቤተሰብ ነው እንዴ?
ተቀበል እንግዲህ።
የምግብ ዋስትናችን ይረጋገጥልን፣ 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 ይረጋገጥልን።
ኧረ ምን ቸገረኝ። እኔ የረጋገጥኩትን የመብላት ሞራሉ ካላችሁ በደስተኝነት
ይረጋገጥልን።
ኧረ ተው፣ ኧረ ተው ቤተሰቦች፣ ኧረ ተው። ሰልፍ እኔ ላይ።
አንተ አይደለህ የአባቤ ያለመኖር አያጎለንም።
እሱ ባይኖርም አንቀባርሬ አኖራችኋለሁ።
ከዚህ በኋላ የዚህ ቤተሰብ አናቱ እኔ ነኝ አላልክም?
አላልኩም። ማን ነው ብያለሁ። እና ግን ብልስ ታምኑኛላችሁ? እኔ የምታመን ሰው ነኝ እንዴ? አንፈልግም፣ ውጣ፣ ሂድ አትሉኝም?
አይ አንዴ ነኝ ብለሃል። ነህ።
እንዴ
ደሞዛችን ይከፈለን፣ ይከፈለን፣
ይከፈለን፣ ይከፈለን።
በል አሁን ልብስ የምንቀይርበት ወቅት ነው። ደሞዛችንን ዛሬ ክፈለን።
ይቤ መቼስ ታውቃለህ፣ እኔ ገና ከአባቢ ትከሻ ላይ አልወረድኩም።
ይህ አንተ ደግሞ ኮሌታ ይመስል የሰው ትከሻ ላይ ምን ትሰራለህ? ውረድ።
ይቤ እኔ አሁን እንግዲህ እንደሚታወቀው ስራ አጥ ሯጭ ነኝ እና በዛ ላይ ደግሞ ዘንድሮ አልተመረጥኩም። ለሚቀጥለው ሊመርጡኝ ይችላሉ ብዬ በርትቼ እየሮጥኩ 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 እየመጥቼ ምግብ ስጡኝ ስላቸው የለም ይሉኛል። ብታምንም ባታምንም ጋሼ ከዚህ ቤት ሄደ ጀምሮ እህል የሚባል ነገር በአፌ አልዞረም። ትናንትና ራሱ ማታ አንተ ሰክረህ ወድቀህ በባዶ ሆዴ ነው አንስቼ ያስገባው። አንተ
እንግዲህ አቶ ዘሩ ሞላ ኃይሌ ይህንን ሁሉ ችግር ተቋቁሞ ነው እየኖረ ያለው።
ይቤ መቼም ያስፈጭን ደሞዝ ታውቀዋለህ?
ውይ አላውቀውም።
አታውቀውም? ግድ የለም ያሳውቅሃለሁኝ። ከዕለት ጉርስ አያልፍም። ከቋት ወዳፍ ነው። እንግዲህ ለመዝናናት የሚሆን ብር ይተርፋል አይተርፍም። ስለዚህ ደሞዛችን ይከፈለን፣ ይከፈለን፣
ይከፈለን፣
ይከፈለን። አሁን ባልበላም ባልጠጣም እንደ ክርሽና ካኩ በቃ ዝንጥ ማለት ፈልጋለሁ። አዎ።
ይህ እስኪ እንደ ጋሼ ለዚህ ቤተሰብ ሟች መሆንን አሳየን።
ወረዛ ሂድ እባክህ። ሟች ይላል እንዴ? እኔ ሳልሞት ይሄን ማስመስከር ይከብደኛል እንዴ?
አይ እንዴ brother፣ ወዴት ወዴት? የቤተሰቡ ኃላፊነት እጄ ላይ።
እውነት እጄ ላይ ምን እጅ አለኝና አንቺ ውይ ውይ
ሞንክ
ብርድ ብርድ እያለኝ ነው፣ ሊያመኝ ነው መሰለኝ። አንተ
የአባት ልጅ አባቢም እንዳንተ ብር ሲጠየቅ ብርድ ብርድ ነበር የሚለው።
ይኸው ተራምደው ተራምደው እንዴ አልፈነዳም በዚህ አይነት እንዴ። ይኸው ይሄ ቤተሰብ ይኸው ሊበላኝ ነው እንዴ። ከእለት ወደ እለት እኮ ፍጆታቸው እየጨመረ መጥቷል። አሁንማ እንደ ቫምፓየር ሊመጡኝ ነው።
ምንድን ነው የምትለው? ዘርዬ ጥርስ አስተክሎ ነው እንደ ሄደው?
ጥርስ ጥርስ ብቻ መጅ ነው የተሰበሰበው እኮ መጅ። ይኸው ይበቃል። እስቲ እባክህ የሆነ ነገር አስፈልጎኝ ነው። እስቲ የሆነ ነገር ስጠኝ። ሁሉም ስጠኝ ነው ስጠኝ።
ታዲያ መስጠት ነው መስጠት ነው። አባወራነት እንደዚሁ አለ እንዴ?
እቀልዳሉ እንደ እርሶ? ይኸው ልጆቼን አስተምራለሁ። ነገ ከነገ ወዲያ እስቲ የሆነ ነገር ይይዙበታል ብዬ የማስበውን እንኳን ብር ከባንክ እያወጣሁ ደፋሁት ነው። ይሄ ክለብ ነው የመሰለኝ። ይሄ ቤት ክለብ ነው። ተኝቼ እኮ ስለእነሱ ነው የማስበው። እኔ ምን በወጣኝ።
እንዴት ትቀልዳለህ እባክህ? በአንድ ቀን እጅህን ሰጠህ።
አንድ ቀን አንድ ቀን ሁለት ቀን ራሱ ሳምንት ነው የሆነብኝ። እኔ
በል በል በቃ እኔም የራሴ አባወራነት
እንዴ በማለት የኔስ
ይህ እያንዳንድሽ እንዲህ ቅመሻት። ለእናንተ ሲባል የሚከፈለው መስዋዕትነት ያኔ መች ገብቷችሁ ያውቃል?
አረ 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 ኮሎኔል አሁን እንደው እንዲህ ድፍት ብሎ የሚለምኑት አሁን አባቢ ቢሆን ጥለውት ይሄዳሉ።
አንተ ዘርዬ አይደለህማ። አንተ እኮ ዘርዬ አይደለህም። ይልቅ አሁን የተሰጠህን አባወራነት ተኝተህም ሆነ ቆመህ እንደ ፍጥርጥርህ ትሆን
አይባልም። አይ ይሄ ነውር ነው ኮሎኔል፣ ግብ አያስቀምጡ ለራስዎትም። አይ
ልጅ ይበቃል። አንድ ግቢ እንጂ አንድ ቤት ውስጥ ሁለት አባወራ መኖር አይችልም።
እና እንዲህ አውላላ ሜዳ ላይ ጥለው ሊሄዱ ነው።
ታዲያ ምን ላድርግ እንግዲህ አባወራነት አይታገዝ።
እሺ ምንድን ነው የሚደረገው?
እሱ እንደየቤቱ ይለያያል። የኔ ላንተ ምሳሌ አይሆን ምን ይደረግ?
ምንድን ነው ልጅ በዛብህ?
ልጅ ወድቆ አግኝቼ ነበረ።
ታዲያ የቤት የወደቁ አንሱ ነው ያለ ማን ነው?
አይ ማለቴ ማሳደግ ሀሳብ ካላችሁ ብዬ ነው።
አይ የለንም የለንም። በፍርዱዬን የሚያህል ጨቅላ ላይ ሌላ ጨቅላ መጨመር አልችልም። አቅሙ የለኝም። ብችል እኮ ደስ ይለኝ ነበር። ባይሆን ግን ያው ፖሊስ ጣቢያ ነገር ወስዳ አስረክባል።
ምን አለበት እንዴ አባቢ እስኪመጣ እናንተ ጋር ቢሆን ምን አለበት?
ስራ ይበዛብኛል። እንደው እሺ ብዬ እንኳን ብቀበልህ እንደ አንዳንድ ሴቶች ስብሰባችንን በሕፃን ልጅ ለቅሶ መረበሽ አልፈልግም። ትሰማኛለህ? ያነሳበት ወስዳ አስቀምጥ።
አይ አይኔ እያየማ እጄን እጄ ለፖሊስ አልሰጥም።
ቆይ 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 ቆይ፣ አንተ ልጁ የት አለ? የምር ያገኘህበት ትተው መጠ ተገተርክ እዚህ?
እኔ እኮ ነኝ ማማ፣
ቦጆ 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 ምንድን ነው? እሺ እስቲ እስቲ ተጫወት እስቲ እስቲ። ሂድ እባክህ፣ አንተ ራስህን ትጥላለህ እንጂ ሰው አይጥልህም። እሺ።
እሺ አሳድጉኝ።
ሂድ እባክህ። አንተ ምንድን ነው የምትለኝ? ገርጭፏል እኮ።
እኮ በቃ እናንተ ጋር ልሁኑና ጥሩኝ።
ኧረ እንደውም ለአንተማ ጋሽዋል ነው የሚባለው።
በቃ በጉዲፈቻ ውሰዱኝና በዛብህ በፍርዱ መባል ነው እኔም ራሱ ያማረኝ። ዳይፐር ወተት ተላልፎኛል። ለእናንተም እኮ ወጪ የሚቀንስላችሁ እኮ እንደኔ ሲሆን ነው።
በዛብህ እርቦሃል እንዴ?
አዎ አይሽ አይኔን አይተሽ ተረዳሽ።
ወይ ሰው ወይ ሰው፣ እንደው ለልጃቸው እንኳን የማይሆኑ። እኔ የምልህ እንደው አቶ ዘሩ መሶባቸውን ቆልፎ ነው እንደሄዱት?
ይሄ ነው እንጂ ይሄ የተረገመ ይበቃል የተባለ እንዴ! እኔ አስተዳድራችኋለሁ ኃላፊነቱን እኔ ወስዳለሁ ብሎ ይኸው በራብ ፍንጭት አድርጎ ሊገለን ነው።
እኔን ይራበኝ ና ግባ።
የሆድ አምላክ ግባ ይበልሽ ማማ።
አይዞ ቤት ያፈራውን እንቀመሳለን።
ማማ።
እንግዲህ ያው በተዘዋዋሪ የመንግስታችንን ማዕድ ማጋራት የሚለውን መርሃ ግብር ተገበርኩ ማለት ነው። አቶ ዘሩ ይምጡ እንጂ የዚህን ከርሳም ልጃቸውን ፍጆታ እዛው የቤት ኪራይ ላይ ነው ማወራረደው። ለስሌት እንዲመቸኝ ወይ መዝኜ ያለዛም በሜትር ለክቼ ነው የምሰጠው።
ይህ ሁሉ ቤቶ ይኸው መኖሪያው። ይምጡ፣ የራስዎን ቤት ራስዎ መገንባት ይጀምሩ። ህብረት አምባ የመኖሪያ ቤት ሥራ ማህበርን ተቀላቅለዋል። 50 ሺህ ብር የመመዝገቢያ ከፍለዋል። 200 ሺህ ብር ለጠረጋ፣ ለቁፋሮ፣ ለመሰረት ማውጫ እንደሚፈለግቦት አውቀዋል። ገና ከሆኑ ይፍጠኑ። እኔ አርቲስት ጥላሁን ጉግሳ የ brand አምባሳደር ብቻ ሳልሆን ባለቤትም ጭምር ነኝ። አዲስ አበባ ለሚ ኩራ ክፍለ ከተማ ወረዳ 14 ጫካ ፕሮጀክት አካባቢ በሚገኘው የተንጣለለ ቦታችን ላይ በ2017 የግንባታ ስራውን ልናስጀምር ቀን ቀጥረናል፣ ቀን ቆርጠናል። በዚሁ መሰረት 30% በ2 ዓመት ይቆጥባሉ። ቀሪውን 70% ደግሞ ቢፈልጉ በግሎ አለያም ከባንክ ጋር አያይዘው ቤቶን እየኖሩበት ይከፍላሉ። በእኛ በኩል እምነቶን አናጎልም፣ አደራውን አንበላም። የመጀመሪያው ዙር ምዝገባ ሊጠናቀቅ በጣም ጥቂት ቦታዎች ብቻ ቀርተዋል። ኑ ቤታችንን እንገንባ። ህብረት አምባ።
አቢ እግሬ ምን ሆኖ ነው? ምግብ አጠረኝ እንዴ? ነጣሳ።
ታጠቢ።
እጀዛ ነገረኛ። ሌላኞቹ ባላደራዎች መጡልሽ።
አሁን እነዚህን አንዳንድ ይዘን እሽት ማድረግ ያቅተናል።
እንደው ምንም አያቅተንም። አቢ የመጣው ይምጣ። እኔ ልሙት ነው የምልሽ። እንደውም ስራ የለም አይደል? እንደ ሊጥ ማቡካት ነው፣ እንደ ጭቃ መርገጥ፣
እርሾ ማድረግ ነው እንጂ አንስቶ መመረግ። ከዛ
ቆይ እስኪ እንመዳደብማ። የትኛዋ ትሻልሻለች?
ያቺ ዙሪያሽን ክቧን አንከባልላታለሁ።
እንደ በርሜል ማንከባለል ነው። እኔ ደግሞ ያችን ቀጫጫ እንደ ቆንጣ እንዲሁ አንስቼ ነው የማፈርጣት።
ለዚችማ አታንሺው ሻሽየው።
ተዘጋጅ፣ ዝግጁ ዝግጁ።
እሺ እና ጅሪት።
እሺ እና አሮጊት።
አንቺ ማን አባሽ ነው አሮጊት? ማን አባሽ ነው አሮጊት? ማን ነው አሮጊት? እናንተ
እናንተ
ማንን ነው አሮጊት ያላችሁት?
ማርጃሽ ይሰወርና ማን አሮጊት?
እናንተ
ይኸው ከናቁ አልቀረ እንዲህ ነው።
በእድሜ ባትበልጡ ኑሮ
ጋሽ እያደረ የሰጡ ነበር እንጂ።
ታዲያ እንደዚያ
ደህና የበላኝን እጄን አከኬብሽ ነበር።
እንዴት ነው ተረፍሽ እህቴ?
አልፍዬ ደህና ነኝ። መንጋጋዬ ግን ደህና አይመስለኝም።
አይ ደህና ነሽ፣ ደህና ነሽ። ዛሬ ከተረፍን መሰንበቻችንን ፈጣሪ ያውቃል።
ምንድን ነው እሱ ተጎልቶ ወሬ መሰለቅ?
እህሉንማ ከየት አምጥተን እንሰልቀው?
እንዴ ይበቃል። የሸመተው ምን አድርጋችሁት ነው?
አይ ይበቃል፣ አይ ይበቃል። ለሸመታ የተሰጠውን ገንዘብ ታስሮ እንደተፈታ ጥጃ ቦርቆበት ከየት አምጥቶ ይሸምተዋል?
አያደርገው።
ካደረገውማ ወየውለት።
እናንተ ስለማታዩት ነው እንጂ እኮ ማታ ማታ ጨርቅ እየሆነ ነው የሚገባው።
ስካር ከነቅሌቷ ቤቱን ሰርታበታለች።
እድሜ ለኔ ይበል። እሱ ባይኖር ኑሮ ማንም ሰብስቦ ያስገባውም ነበር።
ወይኔ ያረጋሽ፣ ይሄ ሲባጎ እንደዛ ሆኖ ባገኘው ቋጥሬ ነበር የምለቀው።
እውነት አድርጎት ከሆነ እኔ ዙሪያሽ አይደለሁም።
ነሽ እሱ ለሰከረው አንቺ ስምሽ ምን አስካድሽ?
ቆይ እኔ የምለው ግን እንዲህ ሁሉ ሲያደርግ ሚስቱ ምን ታደርግ ነበር?
እሷ የልጃቸው ጋር ስትላፋ
እሱ ከጃምቦ ጋር ይላፋል።
እሷ ደክማ ስትተኛ
እሱ ሰክሮ ይገባል።
በየት በኩል ተገናኝተው እንጂ ማስታወን ሁለት ሶስት አይደክሙም ነበር።
ለሐሜት ለሐሜትማ ማብሏችሁ።
ኧረ ዙርዬ ግልጹን የነገርናችሁ።
ዋሽተን ዙርዬ ጡንቻ ላናመልጥ።
ያረግዬ ቦክስ እያለ ምን አስዋሸን?
ሁለቱን ራሱ እንዳሰሪና ሰራተኛ የሚያገናኝ ኤጀንሲ ያስፈልጋቸዋል።
እንዴት እንደምናገናኛቸው እኛ ነን የምናውቀው።
ይኸው በሚጠጣበት ብርጭቆ አናቱን ብዬ ስርዓት ካልያሳዝኩት አረጋሽ ብለሽ እንዳትጠሪ።
አልጠራሽም።
አረግዬ አናቱን በብርጭቆ ብለሽ ስርዓት ነው የሬሳ ሳጥን ነው የምታስይዥው።
እሱን አሳይሻለሁ።
የማይበቃ ሰው ምን ሲሉ ነው ይበቃል ያሉት?
ለዛሬዋ ቀን አስበው ይሆናላ።
ለሱማ ማን ብሎን ይበቃል።
ነው እንዴ? አወቃችሁ በጣም እየተንጫጫችሁ ምንድን ነው?
አንቺ
ማንን አንቺ ያልሽው? አንቺ
አንቺና
ከመቼ ወዲህ ነው እኔን በሚስቴ ጾታ መጣራት የጀመራችሁት?
ከዛሬ ጀምሮ።
ቆይ ቆይ፣ አንቺ ማን ስለሆንሽ ነው ቤተሰቡን የምትበድይው?
ምን አገባችሁ?
አንተ ብቻ መሰለህ እንዴ አደራ የተባልከው?
ይሄ ማንም እዚህ የገባ የሚፈነጭበት ቤት አይደለም። ይሄ እንደለመዳችሁት እንደልባችሁ ገብታችሁ የፈነጫችሁ የምትወጡበት ምናምን አይደለም። ተከልክሏል።
ማን ወንድ ነው የሚከለክለን?
እንጃለቱ።
እኔ ከለከልኳችሁ።
ሞክረና ሞክረን።
አሁን ትወጣላችሁ አትወጡም?
ማንን ነው የሚያስወጣው? አንቺ
አባቴ ቤቱን አደራ ሲለኝ
አረግዬ አሁን ማን መውጣት እንደሚገባው ያወቅን መሰለኝ። እናትዬ
ነይ ነይ ነይ፣ ትርሽ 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 ትርሽ።
እሺ
ጋይዘሩ ለማን አደራ መስጠት እንዳለባቸው ያውቃሉ ስልሽ አልነበረ?
እኔስ ከይበቃሉ ውጪ ፍንክች አይሉም አላልኩሽም?
ጋይዘሩ ወንድ ወለዱ፣ ወንድ ወለዱ።
አንዴ አንዴ አስቸግራችሁ
እጅ እንንሳ።
አይ ካጎነበስን አይቀር እንበርከክ ብርክክ ብርክክ ብርክክ።
እናንተ በጣም መልካም ጎረቤቶች ናቸው።
አዎ አዎ።
ውጡ ረዛ
ኧረ መሄዱ ካልቀረ በዳዴ ነው እንጂ አንቺ።
ውጡ።
ልጅነቴ ልጅነቴ ማርና ወተቴ ኢትዮጵያ ኢትዮጵያ የዘላለም ቤቴ።
አሜን ለዘላለም ትኑር። ሻሼ ሻሼ አቻቢ ምንድን ነው የምትሰሩት ስራ? ምንድን ነው? ምን አጠፋ? ይሄ ምንድን ነው? ዝም በይ ዝም በይ፣ መልስ እንዳመልሽልኝ ዝም በይ። ምንድን ነው ይሄ? ግቢውን ይዩት እስቲ። እንዴ ምንድን እንዴ እንዴት ነው ነገሩ?
ትናንትና እኮ ጠርገነው ነበረ።
እና ይበቃል አቆሸሸው።
ደክሞን እኮ ነው።
በዛ ላይ ምግብ አልበላንም።
እኔ መሶቡን ይዤ እዞራለሁ።
ምን መሶቡን ይዘው ትዞራለህ? መሸመቻውን ነው።
ቀና በይ፣ ቀና፣ እኔ ላሽሙር ቀና በይ። እንዴ እንዴት ነው አሁን ከእናንተ ጋር በዚህ ሁኔታ የምንዛለቀው? ዳይ ዳይ፣ ሂጂ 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 ሂጂ፣ ጨርቅሽን ሰብስበሽ ነይ ሂጂ።
ልታጥብልን ነው? ኧረ ትቸገር፣ ራሳችን እናጥበዋለን።
ወይ የሌለ ነገር ኬት አምጥተን እንሰራለን?
አካባቢያችሁ ካለው ነገር ተነስታችሁ አትፈለስፉ።
እንዴ ከወዳደቀ ነገር ምግብ መስራት ተጀመረ እንዴ?
እየቀለድሽ ነው እንዴ? ቀልድ ነው ቀልድ። እኔ በዚህ ሁኔታ ከእናንተ ጋር አልግባባም። ሂጂ ቀጥይ። ዳይ ዳይ፣ ሂጂ ሂጂ ሂጂ፣ ጨርቅሽን ሰብስበሽ ነይ ሂጂ ሂጂ እኮ ነው የምልሽ አንቺ።
ምን እየሰራ ነው?
ኃላፊነቴን በአግባቡ እየተወጣሁ ነው።
ኧረ እባክህ ቤተሰቡን በማጨናነቅ ነው እንደ ግዴታ ነው የምትወጣው?
ኧረ እባክሽ ገና እያንዳንዱን ጆሮን እንደዚህ እየመዘለኩ እየጠለስኩ ነው ማስወጣው።
ታውስል ሲያምርብህ። ኧረ እባክህ
ዳይ ቀጥይ ቀጥይ ረሳ
ነው ይበቃል ነው።
ምንድን ነው?
እነሱ ከወጡ ነው የምወጣለው። ትጎዳለህ። በኋላ ቅስም ነው የሚሰበረው፣ ልብ ነው የሚሰበረው፣ እህትን ነው የምታጣው። አስብበት።
ተገላገልኩ ነው። ውጪ መቀጠል ትችላለሽ። ቀጥይ ውጪ ና ና ና አሃ ታስባለህ?
እነሆኝ። አላስብም።
ግባ። አለቀ።
እና ጅሪ ደግሞ ምን ቀራችሁ?
ምን ጀምረን ነበር?
ልጁን አስክራችሁ ተሸክሞ ማስገባቱ ለእኔ አይደለም እንዴ የተረፈኝ?
ነው እንዴ? አይዞ የትርፍ ክፍፍል ልንጠይቅ አይደለም የመጣ ነው።
አዎ ወንድማችን ከዚህ ቤተሰብ ጋር ያለንን ግንኙነት እንዲያሳልጥልን በማሰብ
አዎ ትንሽ እጅ መንሻ ብጤ ይዘን መተን ነው።
ሙስና አትገቧትም።
ተው እንጂ።
አዎ።
ምን ስለሆነ ነው የማንገባው?
ምን ነው ትናንትና ጠጥታችሁ የትም ሜዳ ላይ ወድቆ እኔ አይደለሁም እንዴ ተሸክሜ ያስገባሁት? አሁን ደግሞ ቤቱ መታችሁ አጠጥታችሁት ወዴት ልሸከሙ?
እኮ።
ሸክሙ እንዲቀልልህ ብለን እኮ ነው እዚህ ድረስ ይዘን የመጣ ነው።
ሸክሙ ሱስ ከሆነብህ ደግሞ እኛም በየተራ ወደ የቤታችን ታደርሰናል።
ከፈለክም ደግሞ ይሄን የስራ ፈጠራ ከአእምሮአዊ ንብረት እውቅና ትቀበልበታለህ።
ምን ተሸከምክ ብለው እንዲሸልሙኝ ነው?
አዎ፣ በጫኝና አውራጅ ዘርፍ ብቸኛው ሰው ተብለህ ትሸለማለህ።
ወይዱ ቀጣፊው ሁላ እንኳን እኔ ይቅርና እድሜ ልኩን የተሸከመው ምቴ እንኳን አልተሸለመም።
ታዲያ እሱ እኮ እህል ነው የሚሸከመው።
አንተ ደግሞ ሰው ነው፣ የሰው ደግሞ ምርቃቱ ይበልጣል።
ሞኛችሁን ፈልጉ።
እሺ በቃ አሁን እኮ ጭቅጭቅ ነው የተረፈን። ካልሆነ ደግሞ መለኪያ አምጣልንና እዚች ጋር ቁጢጥ ብለን እንጠጣ።
ባይሆን እንደሱ ይሻላል።
እሺ።
ወዴት ነው?
እዚህ አንተ የቆምክበት ቦታ ላይ ቆመን እንደዚህ ወደ ውጭ ለማየት።
እንዳሁኑ ለማየት ነው። አሁን ውጭ ቆመን።
ልጆች ልጆች፣ ኧረ ይሄም ዝግ ነው። ኮሎኔል ምንድን ነው ቤቱ ጭር አለሳ?
ምናልባት እንቁላል ሊጥል ይሆናል።
ቤት ቀልደው ሞተዋል። አሁን ይሄ ቀልድ ከቀልድ አይቆጠርም ኮሎኔል።
ና ውጣና ቤቶች በልና ተመልሰን እንግባ።
ልጆች ልጆች፣ እንዴ ምንድን ነው ነገሩ? እንደ አጥር በር ስር የማይጠፋው እከ እንኳን የለም። የት እንደሄደ አይታወቅም።
አሃ፣ አንተ ነህ ቤትን ያህል ነገር ለይበቃል ጥለህ ሄደህ። አሁን በሳው ልጅ መልክ መልክ አስይዞልህ ይሆናል።
ና ና እንኳን ሩጫ የሚወደው ግቢው ሲሯሯጥ የሚታየው የታለ? አሁን የታለ ዛሬ?
እሱ ነገር እንኳን የጤና አይመስለኝም። እንዲያውም ያውልህ ተወካዩ ልጅ መጣል።
Daddy!
ቤተሰቤስ?
እነሆ ፊትህ ታማኙ ልጅ።
ጎሽ የኔ ልጅ።
እኔ በልኬ የተሰራ ነገር ቢኖር ምን እንደሆነ ታውቃለህ? ያንተ ልጅ መሆኔ። አሳድገኝ።
እድገትህን ጨረስክ እኮ ይበቃል። ላሳድግህ ቢልስ ወዴት ታድጋለህ?
ወደ ፈለገው።
በኢኮኖሚ እንዳላሳድግ የኔው ጥገኛ ነህ።
ቁመት እንዳይጨምርልህ ዘግተሃል። አንተ እኮ አብቅቶልሃል።
ልጆቼስ ቤተሰቦቼስ?
አልተመቸንም አሉ። የአባቴን አደራ አልበላም ብዬ ወደሚመቻቸው ላኳቸው።
ያ ምስኪኑ በዜስ?
እንዴ እሱማ የድሃ ድሃ ነኝ ብሎ እነ ታሪኳ ቤት ጥገኝነት ጠይቋል።
ይበቃል።
እውነት ነው፣ እውነት ነው። እኔ ብቻ በቃለሁ አባቴ።
አታሹ። ቤቴ እኮ የቆመው በብሎኬት ባሸዋና በፌሮ ብረት ብቻ እንዳይመስልህ።
እሱማ ሲሚንቶም አለ።
አይደለም፣ በፍቅር ነው። በፍቅር በሬን ወለል አድርጌ ከፍቼ እኮ የምሄደው ከጥበቃነት ተማምኜ ሳይሆን ከጎረቤቶቼ ጋር ባለኝ መግባባት፣ ባለኝ ፍቅርና ሰላም ነው።
እኔ እኮ እነሱን አላባረርኳቸው።